بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ የ YouTube channel ተከታታይ እህት ወንድሞቼ፣ እንደምን አላችሁልኝ? በመላው ዓለም የምትገኙ ቤተሰቦቻችን እንደምን ከረማችሁልኝ? እንደምን አላችሁ? እንግዲህ ትንሽ ያው በፕሮግራም መጨናነቅ ጠፍቻለሁ። ሐቂቃ በመጥፋቴ እንግዲህ ሁላችሁንም ትልቅ ይቅርታ መጠየቅ እፈልጋለሁ። ዛሬ እንግዲህ ኢንሻአላህ አንድ ትልቅን ርዕስ ይዤ መጥቻለሁ። ሐቂቃ ብዙዎቻችን የምንመኘው፣ ብዙዎቻችን የምንፈልገው፣ ነገር ግን ብዙዎቻችንም ያልተሳካልን ጉዳይ ነው ይሄ ጉዳይ። ዛሬ ኢንሻአላህ አልአስባቡ ልጃሊባ ሊመሐበት ላሂ ተዓላ ወልሙጂበቲ ለሃ ወሂየ ዐሽራ። እንግዲህ የአላህን ውዴታ ማግኘት የሚጠላ ሰው ያለ አይመስለኝም። እንዴት እናግኝ የአላህን ውዴታ? የአላህን ውዴታ እንዴት እንገቢ? እንዴት የግላችን እናድርግ? እንዴት ነው ከአላህ ጋር መታረቅ የምንፈልገው? ሁሌም አላህ የሚወደው ባሪያው መሆን ትፈልጋለህ ወንድሜ? ሁሌም አላህ ሊያርቃት የማይፈልጋት ተወዳጅ የአላህ ባሪያ መሆን ትፈልጊያለሽ እህቴ? ኢንሻአላህ ዛሬ የታላቁን ኢማም የኢማም ኢብኑል ቀይም 10 ምክሮችን ይዤ መጥቻለሁ ማለት ነው። ኢንሻአላህ 10 ምክር አላቸው ማለት ነው እሳቸው። እዚህ ምክራቸው ውስጥ እንግዲህ ብዙ ነገር እንማርበታለን ብዬ አስባለሁ። ይሄን ምክራቸውን ኢንሻአላህ መዳሪጁ ሳሊኪን የተባለው ኪታባቸው ቅጽ 3 ገጽ 18 ላይ አስቀምጠውት ይገኛል ማለት ነው። ቃለ ልኢማም ኢብኑል ቀይም ረሂመሁላህ፣ ታላቁ ኢማም ኢብኑል ቀይም ምን ይላሉ ማለት ነው። እንግዲህ ዛሬ አምስቱን ነው የማቀርብላችሁ ኢንሻአላህ። በዛሬ ክፍል አንድ ፕሮግራማችን አምስቱን ምክሮቻቸውን እናያለን። ኢማም ኢብኑል ቀይም ምን ይላሉ? አልአስባቡ ልጃሊበቲ ሊመሐበት ላሂ ተዓላ ወልሙጂበቲ ለሃ ወሂየ ዐሽራ። የአላህን ውዴታ ማግኛ መንገዶች 10 ናቸው ይሉናል። ያችን ውዴታ ግዴታ የሚያደርጉ፣ እንዲኖር የሚያደርጉ ነገሮች፣ እንዲገኝ የሚያደርጉ ሰበቦች፣ መዳረሻ መንገዶች 10 ናቸው ይላሉ። እነዚህ 10 ነገሮች ምን ይሆኑ? ሐቂቃ ምናልባት ትልልቅ ነገር ልንጠብቅ እንችል ይሆናል። ግን ወላሂ ቀን በቀን በእኛ የህይወት እንቅስቃሴ ውስጥ ንቀን ያለፍናቸው ጉዳዮች ናቸው በሚገርም ሁኔታ ማለት ነው። እነዚህ 10 ነገሮች ግን በትክክለኛ ኢኽላስ ላይ ተመስርተው ከተሰሩ፣ ከተፈጸሙ፣ በትክክለኛው ኢኽላስና ንያ ላይ ተመስርተን ከተገበርናቸው በእርግጥም የአላህን ውዴታ እናገኝባቸዋለን ማለት ነው። የመጀመሪያው አሐዱሃ قراءة القرآن بالتدبر والتفهم لمعانيه وما أريد به، كتدبر الكتاب الذي يحفظه العبد ويشرحه ليتفهم مراد صاحبه منه። የመጀመሪያው እንግዲህ የአላህን ውዴታ የምናገኝበት ትልቁ ምክንያት ወይም ሰበብ አሉ ኢብኑል ቀይም ረሒመሁላህ قراءة القرآن بالتدبر والتفهم፣ ቁርአንን በማስተንተንና ትርጉሙን በመረዳት ማንበብ የአላህን ውዴታ ያስገኛል አሉ። ሐቂቃ ነው። በአንድ ሐርፍ 10 ሐሰና የሚያስገኝ ትልቅ ሽልማት ያለው እኮ ነው። እንዲያውም ኢማናችን ደግሞ እያደገ በሄደ ቁጥር ኢላ 700 ዲዕፍ አضዓፈ ሙضዓፋ፣ እንዲያውም አላህ ብቻ የሚያውቀው አጅር የሚያስገኝ እንደሆነ ሁላችንም እናውቃለን ማለት ነው። ስለዚህ ቁርአንን በተደቡር መቅራት ይሄን ያክል ትልቅ ሽልማት አለው።
የአላህን ውዴታ ያስገኝልናል። ስንቶቻችንን ቁርአን መቅሪያ ሰዓት ያለን? ሐቂቃ ስንቶቻችንን ቁርአንን በጣም አስተንትነን ጥልቅ ገብተን በሕስ እያደረግን ሐላልና ሐራሙን እየለየን ማስጠንቀቂያውን እየተጠነቀቅን ተግባሩን እየፈጸምን የምንቀራው እህቶች ወንድሞቼ፣ ሊመዓኒህ ወማ ኡሪደ ቢህ ለተፈለገበት ዓላማ ቁርአንን ለተጅዊድ ይሆናል፣ ለተፍሲር ሊሆን ይችላል፣ ነሕውን ሶርፉን ለመረዳት ሊሆን ይችላል። ዞሮ ዞሮ ቁርአንን በተደቡርና በተፈሁም፣ ተፈሁም ማለት መረዳት ማለት ነው፣ understanding ማለት ነው። በደንብ ትርጉሙ በደንብ ገብቶን ቁርአንን መቅራት የአላህን ውዴታ ያስገኛል ማለት። كتدبر الكتاب الذي يحفظه العبد ويشرحه፣ ኪታብን እንደ ማሐፈዝ ሸርሕ እንደ ማድረግ ይሄ ሁሉ እዚህ ውስጥ ይገባል ማለት ነው። አጠቃላይ ቁርአንን በሚገባ ማንበብ በሚገባ ተግባር ላይ ማዋል የመጀመሪያው የአላህን ውዴታ የምናገኝበት ነው ማለት ነው። ሌላው ሁለተኛው الثاني التقرب إلى الله بالنوافل بعد الفرائض فإنها توصله إلى درجة المحبوبية بعد المحبة። ሌላው ሁለተኛው ምንድነው? ከግዴታ የዒባዳ ተግባራቶች በኋላ በሱና የዒባዳ ተግባራቶች ወደ አላህ መቃረብ ያስፈልጋል። ሰውየው ረመዳንን የግዴታ ጾም ከጾመ በኋላ ሌሎች የሱና ጾሞችን መጾም መልመድ አለበት። እንዲሁ ዝም ብሎ የአላህ ውዴታ በተረት ተረት አይገኝም። እንዲሁ በባዶ ምኞት አይገኝም። የአላህ ውዴታ በትክክለኛ ኢኽላስና ሙታባዓን መሰረት ባደረገ ስራ ነው ሊገኝ የሚችለው። በዒባዳ ነው። ውጤት ይፈልጋል፣ ስራ ይፈልጋል። ስለዚህ ከፈራኢድ ወይም ከግዴታ የአምልኮ ተግባራት ባሻገር በሱና የዒባዳ ተግባራቶች መበረታት አለብን። የሱና ሶላቶች ላይ ጠንካራ መሆን አለብን። እጅግ ወሳኝ የሆኑ መቅረት የሌለባቸው በቀን ውስጥ ወደ 12 የሚጠጉ የሱና ሶላቶች አሉ። በዕድያና ቅብልያ ሶላቶች፣ ዊትር አለ፣ የሌይል ሶላት አለ። እኛ ታዲያ የትኛው ነው ያለን? እንዲሁ ዝም ብሎ አላህ እንዲወደን በሜዳ ዝም ብሎ በማናፋት 24 ሰዓት ዩቱብ፣ ፌስቡክ ላይ ዝም ብሎ በማቅራራት የአላህ ውዴታ አይገኝም። የአላህ ውዴታ የሚገኘው በዒባዳ ነው። አላህን በመፍራት ነው። ወደ አላህ በመቃረብ ነው። ስራ ይፈልጋል እህቶቼ ወንድሞቼ። ስለዚህ ወደ አላህ መቃረብ አላህ እንዲወድሽ የምትፈልጊ ከሆነ ከግዴታ የዒባዳ የአምልኮ ተግባራቶች ባሻገር የሱና የዒባዳ ተግባራቶች ላይ እንበርታ። ዚክር አለ፣ ሰደቃ አለ፣ ሶላቶች አሉ፣ ጾም አለ፣ ብዙ መልካም ተግባራቶች አሉ ማለት ነው። ይሄ ሁለተኛው ነው። ሶስተኛው الثالث دوام ذكره على كل حال باللسان والقلب والعمل والحال فنصيبه من المحبة على قدر نصيبه من هذا الذكر። ሌላው ሶስተኛው የአላህን ውዴታ የምናገኝበት አሉ ታላቁ ኢማም ኢብኑል ቀይም ረሒመሁላህ ምንድነው አሉ? አላህን ማስታወስ ላይ በማንኛውም ሁኔታ አላህን ማስታወስ ላይ መበርታት አለብን። አላህን በማንኛውም ሁኔታ ማስታወስ አለብን። ቢሊሳን ወልቀልብ፣ በምላሳችንም በልባችንም በማንኛውም ሁኔታ አላህን ማስታወስ አለብን። ስራ እየሰራን ሊሆን ይችላል። እየበላን እየጠጣን እየተጓዝን ሊሆን ይችላል። ስንበላ ምሳሌ ምላሳችን ሊበላ ይችላል። ቀልባችን ግን የአላህን ኒዕማ የምንበላውን፣ የምንጠጣውን፣ የምንሰራውን እያየን አላህን ማስታወስ አለብን። ይሄ ነው የአላህን ውዴታ የሚያስገኝልን። ይሄ ነው፣ ሌላ ምንም ማለት አይደለም። አላህ ነግሮናል። ባሪያዬ የስንዝር ቀድር ሲቀርበኝ እኔ የክንድ ያክል እቀርበዋለሁ እያለ በጣም በሐዲስ ቁድስ ነግሮናል። እንዴት ነው ታዲያ እኛ አላህ ጋር ያለን ግንኙነት እስኪ እንመርምረው። በመጀመሪያ ሐቂቃ እስኪ እንመርምረው፣ ምን አይነት ግንኙነት ነው ያለን? እስኪ በደንብ እንፈትሸው። ከአላህ ጋር ምን ያክል ግንኙነት ነው ያለን? ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የሚመጣውም ያለፈውም ወንጀልህ ተምሮልሃል የተባሉት ነቢይ ዓለይሂ ሰላቱ ወሰላም በቀን 70 ወፊ ሪዋየቲን 100 70 ወይም 100 ጊዜ አላህን ምህረት ጠይቃለሁ አሉ። አስተግፊሩላህ አስተግፊሩላህ እያሉ። እኛ እንዴት ነን? እኛ ምን አለን? እስኪ በዛሬው ቀን አላህ ዘንድ አካውንታችን ላይ ምን አይነት ዚክር ነው ያለን? አላህን አስታውሰነዋል? ታዲያ በባዶ እንዴት አላህ ይውደደን? ከመሬት ዝም ብሎ አይወደንም አላህ። ረስተነዋል እኮ። የጨለማ ሀያት አቀምሰዋለሁ ብሏል። መዒሸተን ضንካ የረሳኝን እረሳለሁ ብሏል አላህ። ታዲያ እንዴት ነው እህቶቼ ወንድሞቼ፣ አላህን እንዴት ነው እያስታወስን ያለነው? በማንኛውም ሁኔታ በስራም በእያንዳንዱ እንቅስቃሴያችን አላህን ማስታወስ አለብን እና ጥቅም እናገኝበታለን። ሐቂቃ በዛ አላህን ዚክር በምናደርግበት ሰዓት አጅር አለን፣ ከአላህ ጥበቃ አለን። ዋስትና እኮ ነው ዚክር። የጧትና የማታ ዚክሮችን የምናደርግ ሰዎች ስንት ነን? እንቅልፍም ቢያለኝ አቀባዠረኝ፣ እንዲሆንኩኝ፣ በዙ ወጣ በዙ ወረደ፣ ተቸግሬ ያለው በቃ ሰላም የለ፣ ስንት አይነት ጣጣ ነው የምንዘረድረው። እስኪ አላህን ዚክር እናድርግ። እስኪ ወደ አላህ እንቅረብ፣ ወደ አላህ እንጠጋ። ፈፊሩ ኢለላህ፣ ወደ አላህ ሽሹ ነው የተባለው። ስለዚህ ወላሂ ከአላህ ርቀን ከአላህ አምፀን የአላህን ውዴታ መቼም ቢሆን አናገኝም። በሐራም በሽርክ በቢድዓ እየተጨማለቅን መቼም ቢሆን የአላህን እርዳታና ውዴታ አናገኝም። እህቶቼ ወንድሞቼ፣ ሌላው አራተኛ መሐቢህ ዐላ መሐቢከ ዒንደ ገለባት ልሀዋ ወተሰኑሙ ኢላ መሐቢህ ወኢን ሰዒበ ልሙርተቃ። እንግዲህ የሚያዋጣውን መምረጥ አለበት። በዚህ በኩል ሸይጣን አለ፣ ስሜት አለ። በዚህ በኩል ደግሞ የአላህ ውዴታ አለ። ማን የትኛውን ነው የምንመርጠው እኛ? የአላህን ውዴታ መምረጥ አለብን። የሚመረጠውን ለውድድር የሚቀርበውን እንኳን መለየት አልቻልንም በአሁን ሰዓት። አራተኛው እንግዲህ ይሄ ነው አሉ ኢማም ኢብኑል ቀይም፣ መሐቢውን ዐላ መሐቢከ እንደ ገለባት ልሀዋ፣ ስሜት ባሸነፈህ ጊዜ የትኛውን ነው የምትወደውን የምትመርጠው? ስሜትህንም ወደሽ በሐራም መጀናጀኑንም ወደሽ አላህንንም ወደሽ አይሆንም። በጣም የሚወደደውን ከማንም በላይ በብቸኝነት ሊመለክና ሊወደድ የሚገባውን አላህን መምረጥ አለብን። ብዙ የድብቅ ወንጀሎች አሉን። አላህን አስታውሰን አላህን ፈርተን መተው አለብን። በቃ ምን ወዳቸው ምናፈቅራቸው ነገር ግን በሐራም የሚጎተጉትን ሰዎች ሊኖሩ ይችላሉ። እነሱን መሬት ላይ ጥለን አላህን መውደድ አለብን። የአላህን ትዕዛዝ ማክበር አለብን። የአላህን ትዕዛዝ ስናከብር፣ ከሐራሙ ስንጠበቅ፣ በሐላሉ ላይ ስንጸና አላህ ይወደናል፣ እኛም ወደነዋል ማለት ነው። ይሄ ነው። ብዙዎቻችን ተደበላልቆብናል፣ ስሜት አሸንፎናል። ምንም እንኳን ሐላል ላይ ነን፣ ዒባዳ ላይ ነን፣ መንሀጁ ሰለፍያ ላይ ጠንክረን እየሰራን ነው ብንልም ብዙ ድብቅ ወንጀሎች አሉን አላህና እኛ የምናውቃቸው። ታዲያ እንዴት ነው እህቶች፣ አላህን አንፈራም? ነገ አማም አላህ መተሳሰብ አለ። ነገ አማም አላህ በእያንዳንዱ ጉዳይ መጠየቅ አለ። ስለዚህ እህቶች እባካችሁ አላህን እንፍራ፣ አላህን እንፍራ። ወላሂ ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ይላሉ ዑመር። እስኪ ዛሬ ራሳችን ጋር እንተሳሰብ። ወዴት እየሄድን ነው? ምን እየሰራን ነው? ብዙዎቻችን በየቀኑ ወላሂ አላህ አልቀደረውም መሞቻችን አልሆነም እንጂ ብዙዎቻችን ራሳችንን እየገደልን ነው፣ በወንጀል እያጠፋን ነው።
ድምጥማጡን የሚያጠፋ ወንጀል ነው እየሰራን ያለ ነው። በመሆኑም ያንን ስሜት ወኢን ሰዑበ ልሙርተቃ ወደ ላይ መሰላሉ መውጣቱ ማሸነፉ ስሜትን መኮርኮሙ የሚከብድም ራሳችንን አሸንፈን የአላህን ውዴታ ሁሌም ማግኘት አለብን ማለት ነው። ይሄ ነው አራተኛው። ሌላው አምስተኛው የአላህን ውዴታ የምናገኝበት መንገድ ሙጣለዓቱ ልቀልቢ ሊአስማኢህ ወሲፋቲህ ወሙሻሃደቱሃ ወመዕሪፈቱሃ ወተቀልቡሁ ፊ ሪያድ ሃዚህ ልመዕሪፈቲ ወመባዲሃ። ሌላው ቀልባችንን ስለ አላህ ምርጥ ስሞች፣ ባህሪያቶች ልናስተምራት እንድታውቅ ልናደርጋት ይገባል ማለት ነው። የአላህ ምርጥ ስሞች አሉ። እያንዳንዱ ስሞች ምርጥ ምርጥ ትርጉሞች አሉት። ያንን ብናውቅ ኖሮ ሐቂቃ ወንጀል ላይ አንወርቅም ነበር። ብዙዎቻችን አንወርቅም ነበር። የእያንዳንዱን የአላህን ስም ክብደት በውስጡ የያዘውን ልዩና የመጠቀ ትርጉም ብንረዳ ኖሮ የአላህን ምንነት እንረዳ ነበር። በእያንዳንዱ ጉዳያችን አላህ ምን ሰራትን የሚከታተለን መሆኑን እናውቃለን። እሱን እንፈራለን። ወደ እሱ ውዴታ የሚወስደንን መንገድ ብቻ እንመርጥ ነበረ ማለት ነው። አላህን በሚገባ አላወቅነውም ብዙዎቻችን። ይሄ ነው ችግራችን። አላህ እጅግ መሐሪ አዛኝ ነው። እጅግ ሆደ ሰፊ ነው። ቻይ ነው። እኛን ችሎናል በብዙ ወንጀላችን ማለት ነው። እንደ ወንጀላችን ቢሆን ሐቂቃ ዛሬ ሁላችንም ምድር ላይ ባልኖርን ነበር። ስለዚህ ሙጣለዓቱ ልቀልቢ ሊአስማኢህ ወሲፋቲህ ወሙሻሃደቱሃ ወመዕሪፈቱሃ እንድታውቅ ማድረግ አለበት እያንዳንዱ ሰው። እንዲሁ ዝም ብሎ በተረት ተረት አላህን መውደድ አይደለም። በእውቀት ላይ ተመስርቶ አላህን ማወቅ አላህን መውደድ ነው። እኛ አላህን ስንወደው ደግሞ እሱ ይወደናል ማለት ነው። ኢንሻአላህ እንግዲህ ኢማም ኢብኑል ቀይም አምስት የአላህ መውደጃ ምልክቶች አስባቦች ብለው 10 ካስቀመጡልን ውስጥ እንግዲህ አምስቱን ዛሬ አቅርቤያለሁ። በሚቀጥለው ፕሮግራሜ ደግሞ ኢንሻአላህ ቀሪ አምስቱን ይዤ እቀርባለሁ። እንግዲህ ኢንሻአላህ አላህ Subhanahu Wa Ta'ala ለውዴታው ይምረጠን እላለሁ። ወደ እሱ ውዴታ ናፍቀው በዒባዳ ከሚሰበሰቡት ነገ በአኼራ የእሱን ሽልማት እንዲሁም ውዴታውን ከሚያገኙት አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወላሁ አዕለም።